ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ? እንዴት ናችሁ?
ደህና ናችሁ? እንዴት ናችሁ?
ዛሬ እንግዲህ ስራ ላይ ስለዋልኩ በሱ ፈቃድ እግሬን ያው ታጥቤያለሁ፣ ግን ማለት ነው ሊያሸኝ ነው ማለት ነው። የኔ ልጅ የኔ አንበሳ ያው ግሪስሊውን ቀና አድርገውና ባይ ኡፍ አይ እና ዛሬ ስራ ላይ ነው የዋልኩት። 12 ሰዓት የወጣው ነው። ስለዚህ እኔ ልጅ ደግሞ አሁን እያሸኝ ነው። እንዴት ነው እንግዲህ ስሪውን ጨምር አድርግባት አባዬ። ወይኔ እናቴ ኡፍ ወይኔ በጣም ነው የደከመኝ። ነገሮች በጣም ደክሞኛል። 12 ሰዓት የወጣው ከምሽቱ 2 ሰዓት ስንት ሰዓት የመጣ ነው አባ? 2 ሰዓት። ወይኔ እየዋጠጥከኝ ነው አሁን እያንተ እያሸኝ ነው። እንዴት ነው እናት ማሸት ደስ ይላል። ዳህበሱ ቀን እሱ እኮ በጣም እንትን ያለው ውይ ተራግፈው ቆሻሻለሁ። በደንብ አልታጠብኩትም። ቀባዋ ታች ድረስ ታች እግሬን ድረስ ቀባው ባዝሊን። እንዴ ታጥቤ ለእኔም እንደምታራግፈው አንተ ቀባው ታች ተረገሴ ብሎ ይሄው ነጥት ያለው ምነው እንደዚህ ነጣ አንተ? በስመ አብ ወልድ እስቲ ያርሰው። እሺ እሰይ ሄደክ ልጅክ ይታዘዝልህ። አሜን። ልጅክ እንደዚህ ያንከባክብክ። አሜን አትልም? ወይኔ ወይኔ እናቴ አረብ ሀገር የነበረው ጠባሳ እኮ ጠፍቶልኛል። እዚህ ጋር የነበረው ብቻ ይሄ አይደል? ይሄም አለ። ወይኔ ባባ አሁን አንድ እግሩን ደግሞ ዳግምሽ ቡቹ በምን አቅሜ ና ትችላለህ። አንተ ደከመህ። እሰይ አሁን ለጥ ነው። ኧረ ምንድን ነው ወፍራም ነው ለካ። እስኪ እግር ምን ነው ታዲያ ቀጭን? ምንም ቀጭን ፊቴ ብቻ ነው ቀጭን። ምን ነው ቀጭን? እንዲህ ነው እንጂ መታሸት ታወራም እንዴ? ዝም ብሎ መፈመስ የለም። እናት አረብ ሀገር ስትሆን ይሻላል፣ ኢትዮጵያ ውስጥ አብራ ስትሆን ይሻላል። ባባ አብራ ስትሆን አሁን ለምሳሌ ልጆቻቸውን እኔ አሁን ለምሳሌ 7 ዓመት ትቻችሁ የነበረው እንደዚህ ትተው ላይሄዱ ሰው ትላለህ። ለቆዩ
ለቆዩ
ተመለሱ። ልጆቹ ምን ይላሉ?
ይናፍቃሉ።
ይናፍቃላ። እናት ብትኖር ይባላል። ከሌላ ልጆች ጋር ላው ለምሳሌ እንዴት
በቃ የሌላ ሰው እናት ሲኖር የራሱ እናት ሳይኖር አይምሮ ይነካል።
አይምሮ ይነካል። እያወቃችሁ አረብ ሀገር እንዳለች እያወቃችሁ እንትን እንደዛ ተሰምቶ ያውቃል? እውነት የእኛ እናትን ብትኖር እንዲህ ነበር ብለህ ታውቃለህ? ዳግምስ ታውቃለህ?
እውነት ወይኔ የኔ ልጆች፣ ቢኖርም ባይኖርም እናት አብራ ስትኖር ነው ደስ የሚለው ነው ወይስ እናት እዛ ሆና እንደ ልብ ብታንከበክብ ይሻላል? በቃ በትንሹ ዝም ብሎ በትንሽ ኑሮ ከእናት ጋር መኖር ይሻላል። የቱ ይሻላል? በስ የቱ ይሻላል?
በትንሹ
እ
በትንሹ ከእናት ጋር መኖር
ይሻላል። እናት አረብ ሀገር ሆና ሀብታም ከመሆን በትንሽ ዝም በትንሽም ብር እዚሁ መኖር ይሻላል። እዚሁ ብትቸገሩ ይሻላል ከእናታችሁ ጋር አይደል? ትክክል ነው። አያችሁ፣ ሰማችሁ፣ የቆያችሁ ልጆች ማለት ነው። እኔ አሁን ነግሬያቸው አይደለም፣ ግን ያው አእምሯቸው ውስጥ ያለውን ነው የተናገሩት። እኔ ልታሽ እንጂ እኔ ልጠይቃቸው አይደለም ሲጀመር እዚህ ጋር የቀረብ ነው። እና 10 አመት 15 አመት ምናምን የቆያችሁ ኑ ቢያንስ ኑና መተው አይተዋቸው ቢመለሱ ይሻላል ወይስ ዝም ብሎ በዛው ቢቀሩ ይሻላል? እስኪ
እሱማ ይመለሱ ይሻላል።
መተው ቢመለሱ ይሻላል ዝም ብሎ እዛ ከመቅረት። ግን እኮ አንዳንዶቹ ሄደን የጀመርነው አሁን ለምሳሌ ቤት ሲጀምሩ፣ እኔ አሁን ለምሳሌ ቤት ስለጀመርኩ ወይ ቤት ልጨርስ ከዛ ምን ስል ከዛ ምን ስል ነው የቆየሁት። እንደዛስ አቋርጠውም ቢሆን መጥተው እንደገና ቢሄዱ ይሻላል። በዛው መቅረቱ ምን ምን ያደርጋል? ምንድን ነው ጉዳቱ?
ጉልበትሽ ይበዘበዛል እዛ፣ እዚህ ደግሞ ልጅ ካለ ልጅ ይናፍቃል።
ልጅ ይናፍቃል። ጉልበትማ ይበዘበዛል የታወቀ ነው። ግን ልጅ ለልጁ እኮ ነው አሁን እኔ የጠየቅኩክ። ልጆች ይናፍቃሉ። እኔ እናንተ ስትታይ እኔ ትቼክ ስሄድ አታውቀኝም። በደንብ ታውቀኛለህ?
እኔማ ብዙም እኮ እንትን አላለም።
ብዙም አላቅሽም ብለኝ ነበር።
ዳግም ነው የማያውቅሽ።
አሀ ዳግም ነው የማያውቀኝ። ገና አንተ ብትኖር ብለህ ታውቃለህ? አልቅሰህ ታውቃለህ?
ማለት
አልቅሰህ አታውቅም። ናፍቄ አልቅሰህ ታውቃለህ? ግን ያኔ ስልክ ሳወራችሁ ማለት ነው በደንብ አታወሩኝም እኮ ለምንድን ነው? እየናፈቃችሁ ነው? ለምን አትመጣም ብላችሁ ነው? አውራ እስቲ አባ።
ለምን አትመጣም ብላችሁ ነው? እንደዛ ሳይሆን ስላለመደ
በደንብ ማውራት ግን ያው ትናፍቃላችሁ። ሁሌም ልጆች ከእናቶቻቸው ጋር ምናምን ሲሄዱ ትናፍቃላችሁ። እና በቃ ስለዚህ እናታችን ትታን እንዳትሄድ subscribe አድርጉን በል በል።
እናታችን ጥላ እንዳትሄድ subscribe አድርጉ። ግን ትሄዳለች።
አልሄድም ግን ትሄዳለች አላለ። አልሄድም። ለምን ሄዳለሁ? ግን ትሄዳለች። አልሄድም። Subscribe ካረጉ ቪዲዮ share ካረጉ የትም አልሄድም ትቻችሁ። እሺ እናመሰግናለሁ። ተባረክ። አቤት እጄ ይባረክ። ትምህርትን ይግለጽልክ። ለሚመጡ አመት ደግሞ በቃ ሰቃይ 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 ትልቅ ሰቃይ እግዚአብሔር ያድርግ። አይምሮን ይክፈት። አመሰግናለሁ። ቻው።